ምዕራፍ 13 ወደ ትክክለኛው የሥራ መስክ መግባት። በየትኛውም የንግድ ሥራ መስክ ስኬታማነት የሚወሰነው በሥራ መስኩ የሚፈልጉ ተሰጥኦዎችን በማዳበር ነው። ያለ ጥሩ የሙዚቃ ተሰጥኦ ማንም የተሳካለት የሙዚቃ አስተማሪ መሆን አይችልም። በሚገባ የተደራጀ የሜካኒካል ሥራ ችሎታ ከሌለው በሜካኒካል የሥራ መስክ ስኬታማ የሚሆን ሰው አይኖርም። ካለ ዘዴና የተደራጀ የንግድ ክህሎት በንግድ ሥራ መስክ ስኬታማ የሚሆን ሰው አይኖርም። ነገር ግን በምትሰማሩበት የትኛውም የሥራ መስክ የሚፈለገው ተሰጥኦ ባለቤት መሆን ብቻውን ሀብታም ለመሆን ማረጋገጫም አይደለም። ብዙ ታላቅ ተሰጥኦ ያላቸው ሙዚቀኞች አሉ። ነገር ግን በድህነት ውስጥ ይኖራሉ። ሀብታም ያልሆኑ አስደናቂ ሜካኒካላዊ ተሰጥኦ ያላቸው አንጥረኞች፣ አናጢዎችና የመሳሰሉ አሉ። ጥሩ የንግድ ተሰጥኦ ያላቸው ሰዎችም አሉ። ነገር ግን ሳይሳካላቸው አይተናል። ልዩ ተሰጥኦዎች እንደ መገልገያ መሳሪያዎች ናቸው። ጥሩ መገልገያ መሳሪያዎች ይኖራችሁ ዘንድ አስፈላጊ ነው። ነገር ግን የመገልገያ መሳሪያዎቹን በተገቢው መንገድ መጠቀም መቻል ደግሞ በጣም አስፈላጊ ነው። አንድ ሰው ስለታም መጋዝ፣ ካሬ፣ እንጨት፣ ማለስለሻና ሌሎች መሳሪያዎችን ተጠቅሞ ቆንጆ የቤት ዕቃ ሊሠራ ይችላል። ሌላ ሰው ተመሳሳይ መገልገያዎችን ተጠቅሞ ቀድሞ የተሠራውን አይነት የቤት ዕቃ ሥራ ቢባል የሚሠራው የቤት ዕቃ የተበላሸ ሊሆንም ይችላል። ምክንያቱም ጥሩ የሆኑ መገልገያ መሳሪያዎችን እንዴት መጠቀም እንዳለበት አያውቅምና ነው። የተለያየ የአእምሮ ችሎታዎቻችሁ ሀብታም ለመሆን ለምትሰሩት ሥራ መገልገያዎቻችሁ ናቸው። የአእምሮ ችሎታዎቻችሁን የሚጠይቅ የሥራ መስክ ብትሰማሩ የበለጠ ስኬታማ ልትሆኑም ትችላላችሁ። ጠቅለል አድርገን ስንናገር የእናንተን ጠንካራ ተሰጥኦ የሚጠይቅ የሥራ መስክ ላይ ብትሰማሩ ወይም ከእናንተ ጋር በከፍተኛ ሁኔታ አብሮ በሚሄድ መስክ ላይ ብትሰማሩ የተሻለ ውጤታማ ትሆናላችሁ። ነገር ግን ይህ አረፍተ ነገር የተወሰነ ውስንነት አለበት። ማንም ሰው የሥራ መስኩን ተፈጥሯዊ ዝንባሌዎቹ ላይ በማይቀለበስ መልኩ የተወሰነ አድርጎ መውሰድ የለበትም። በየትኛውም የሥራ መስክ ስኬታማ መሆን ትችላላችሁ። ትክክለኛው ችሎታ ከሌላችሁ ያንን ችሎታ ማዳበርም ትችላላችሁ። ይህ ማለት ራሳችሁን በተፈጥሯዊ ችሎታችሁ ሳታጥሩ የፈለጋችሁትን ችሎታ በሂደት ማዳበር ትችላላችሁ። የዳበረ ችሎታ ባላችሁ የሥራ መስክ ብትሰማሩ በቀላሉ ስኬታማ መሆን ትችላላችሁ። ቢያንስ በጥቂቱ እንኳን ቢሆን የሌላችሁ የችሎታ አይነት ስለሌለ ጥቂቱን ችሎታችሁን በማዳበር በማንኛውም የሥራ መስክ ላይ ስኬታማ መሆንን ትችላላችሁ። ከዝንባሌያችሁ ጋር በሚስማማ መስክ ተሰማርታችሁ ጥቂት ጥረት ብታደርጉ በቀላሉ ሀብታም መሆን ትችላላችሁ። መስራት የምትፈልጉትን ማንኛውንም ነገር ለመስራት ጥረት ብታደርጉ በአጥጋቢ ሁኔታ ሀብታም መሆን ትችላላችሁ። ማድረግ የምንፈልገውን ማድረግ ሕይወት ነው። ሁልጊዜም መስራት የማንፈልገውን ተገደን የምንሰራ ከሆነ፣ መስራት የምንፈልገውን የማንሰራ ከሆነ በመኖራችን ውስጥ እውነተኛ እርካታን አናገኝም። ማድረግ የምትፈልጉትን ማድረግ እንደምትችሉ እርግጥ ነው። ማድረግ መፈለጋችሁ በራሱ በውስጣችሁ ማድረግ የሚችል ኃይል እንዳለ አመላካችም ነው። ፍላጎት የኃይል መገለጫ ነው። ሙዚቃ መጫወት መፈለግ ሙዚቃ የመጫወት ፍላጎት መገለጫና መዳበር የሚፈልግ ኃይል ነው። ሜካኒካል ቁሶችን ለመፍጠር መፈለግ መገለጫና መዳበር የሚፈልግ ሜካኒካል ችሎታ ነው። አንድ ነገር ለመስራት ወይም ለማድረግ የሚያስችል የዳበረም ሆነ የጎለበተ ኃይል ከሌለ ያንን ነገር ለመስራት ምንም አይነት ፍላጎት ሊኖር አይችልም። አንድን ነገር ለማድረግ ጠንካራ ፍላጎት ባለበት ያንን ነገር ለማድረግ ኃይል እንዳለ ጠንካራ ማስረጃም ነው። እንደዚህ ሲሆን የሚያስፈልገው ያለውን ችሎታ ማዳበርና በተገቢው መንገድ ጥቅም ላይ ማዋል መቻል ነው። ሁሉም ነገሮች እኩልና ተመሳሳይ በሆኑበት ሁኔታ የዳበረ ችሎታችሁን የሚጠይቅ የሥራ መስክ ላይ ብትሰማሩ ይመረጣል። ነገር ግን በየትኛውም የሥራ መስክ ለመሰማራት ጠንካራ ፍላጎት ካላችሁ የመረጣችሁትን የሥራ መስክ እንደ መጨረሻ ግባችሁ አድርጋችሁ ልትይዙት ይገባል። መስራት የፈለጋችሁትን መስራትም ትችላላችሁ። ለእናንተ ተስማሚና አስደሳች በሆነው የሥራ መስክ ላይ መሰማራት መብታችሁም ነው። መስራት የማትፈልጉትን ሥራ እንድትሰሩ አትገደዱም። መስራት ወደምትፈልጉት ሥራ ለመሸጋገር ካልፈለጋችሁት በቀር መስራት የማትፈልጉትን ሥራ መስራትም የለባችሁም። ባለፉት ጊዜያት በሠራችሁት ስህተት ምክንያት በማትፈልጉት የሥራ መስክና አካባቢ ውስጥ የምትገኙ ልትሆኑ እናም ለጊዜው መስራት የማትፈልጉትን ሥራ እየሠራችሁ ሊሆን ይችላል በአሁኑ ወቅት። ነገር ግን አሁን እየሠራችሁት ያለው ሥራ መስራት ወደምትፈልጉት ሥራ እንደ መሸጋገሪያነት እያገለገላችሁ መሆኑን በማሰብ ደስተኛ ልትሆኑበት ይገባል። ትክክለኛ ባልሆነ የሥራ መስክ ውስጥ እንዳላችሁ ከተሰማችሁ ወደ ሌላ መስክ ለመሸጋገር በመፈለግ እርምጃዎችን በችኮላ አትውሰዱ። የሥራ መስክንና አካባቢን ለመቀየር የተሻለ መንገድ የእድገት መንገድ ነው። ዕድል ከቀረበና በጥንቃቄ ከመረመራችሁት በኋላ የቀረበው ዕድል ትክክለኛ መሆኑ ከተሰማችሁ ግን ድንገተኛና ስር ነቀል ለውጥ ለማድረግ በፍጹም እንዳትፈሩ። ነገር ግን ይህንን የምታደርጉበትን ጥበብ የምትጠራጠሩ ከሆነ እንደዚህ አይነት ድንገተኛና ስር ነቀል እርምጃ ከመውሰድ ታቀቡ። በመፍጠሩ ዓለም ችኮላ የለም፣ የዕድሎች እጥረትም የለም። ከውድድሩ ዓለም ስትወጡ ነገሮችን በችኮላ ማድረግ እንደማያስፈልጋችሁ ትረዳላችሁ። ማድረግ የምትፈልጉትን ነገር ማንም አሸንፏችሁ አይወስድባችሁም። ለሁሉም የሚበቃ ነገር አለና። አንድ ቦታ ቢወሰድ ከእሱ አጠገብ ሌላ የተሻለ ቦታ ለእናንተ ክፍት ይሆናል። በቂ ጊዜ አለ። ጥርጣሬ ውስጥ ስትሆኑ ታገሱ። ወደ ኋላ ተመልሳችሁ ራዕያችሁን አሰላስሉ። እምነትና ዓላማችሁን ጨምሩ። በጥርጣሬ ሆናችሁና ውሳኔ ለመስጠት በምትቸገሩበት ጊዜ በሁሉም መንገድ ምስጋናችሁን ጨምሩ። የምትፈልጉትን ነገር ራዕይ በማሰላሰልና እንደሆነላችሁ በማመን የምትሰጡት ምስጋና አእምሯችሁ ከልዑል ጋር የጠበቀ ግንኙነት እንዲኖረው በማድረግ የተሳሳተ እርምጃ እንዳትወስዱ ይጠብቃችኋል። ሊታወቅ የሚችለውን ሁሉ የሚያውቅ አእምሮ አለ። በእምነት፣ በጥልቅ ምስጋናና በሕይወት ውስጥ ወደፊት ለመራመድ በመፈለግ ከዚህ አእምሮ ጋር የጠነከረ አንድነት ሊኖራችሁ ይችላል። የስህተቶች መነሻ የሚመነጨው ለእርምጃ በመቸኮል፣ በፍርሃትና በጥርጣሬ ውስጥ ሆኖ እርምጃ ከመውሰድ ወይም ለሁሉም የበዛ ሕይወት እንዲሆን መሻት የትኩረት ማዕከል የሆነውን ትክክለኛውን የመነሻ ምክንያት በመርሳትም ነው። በተወሰነ መንገድ ስትጀምሩ ቁጥራቸው እየጨመረ የሚሄድ ዕድሎች ወደ እናንተ ይመጣሉ። ከእናንተ የሚፈለገው በእምነትና ዓላማችሁ በመጽናት ከሁሉም አእምሮ ጋር የቀረበ ግንኙነት እንዲኖራችሁ አክብሮትን የተሞላ ምስጋና ነው። በእያንዳንዱ ቀን መስራት የምትችሉትን ሁሉ ፍጹም በሆነ መንገድ ያለ ችኮላ፣ ጭንቀትና ፍርሃት ስሩ። በቻላችሁት ፍጥነት ሂዱ፣ ነገር ግን በጭራሽ እንዳትቸኩሉ። በችኮላችሁ ጊዜ የመፍጠር አቅማችሁ ቆሞ ወደ አሮጌው የፉክክር ዓለም ድጋሚ ትወድቃላችሁ። ራሳችሁን እየተጣደፋችሁ ስታገኙት ቆም በሉና ትኩረታችሁ እንዲሆንላችሁ በምትፈልጉት አእምሮአዊ ምስል ላይ እንዲሆን አድርጉት። የምትፈልጉትን እያገኛችሁ በመሆናችሁም አመስግኑ። ምስጋናን መለማመድ እምነታችሁ እንዲጠነክርና ዓላማችሁ እንደገና እንዲታደስም ያደርገዋል።